الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، ወንድሞች እህቶች በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ሁሉ أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لنا ولكم صيامنا وقيامنا ويتقبله منا، وأن يبارك لنا قرآننا ودروسنا هذه. ዛሬ ከሱረቱ አልፉርቃን
ከ68 እስከ 77።
والذين لا يدعون مع الله إلها آخر ከአላህ ሌላ ሌላ አምላክን የማይጠሩ። ሌላ አምላክ አምላክ አስሉ የሚጠራ ነው፣ ሲቸግር ድረስልኝ የሚባል ነው። ከአላህ ሌላ ድረስልኝ ብሎ የሚጠይቅ ዝናብ ጠፍቷልና ሻሃሊ ጎንደር ዝናብሁን እንግዲህ ልቀቁልን የሚል ሰው እዚህ ውስጥ አይጠቃለልም። ለጌታ ምናምን ካልተቀረበ ምን በፍጹም ነጃሺ ምናምን ካልተላከላቸው አይሆንም። እንኳን ለነጃሺ ለነብዩ እንኳን ቢባል፣ ለረሱል አለይሂ ሰላቱ ወሰላም፣ ለጅብሪል እንኳን ቢባል፣ ለሚካኤልም ቢባል፣ ለትላልቆቹ እነዚህ ሰይዱል ኸሊቃ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከኸልቁ ሁሉ ትልቁ ማን ናቸው? ነብዩ አለይሂ ሰላቱ ወሰላም። ነብዩ ካልፈቀዱ እንዲህ አይሆንም የሚል ሰው ካለ አለቀለት። والذين لا يدعون የማይጠሩ ማንን? ከአላህ ሌላ ማንንም። لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق። አላህ እንዳይገደሉ የከለከላቸውን ነፍሶች በአግባቡ እንጂ የማይገሉ። በአግባቡ ይገደልበታል። አዎ በአግባቡ ይገደላል። ካገባ በኋላ ዝሙት የሰራ ሰው እጅ ከፍንጅ ከተያዘ ከተመሰከረበት ራሱ ካመነ ተቀጥቅጦ ይገደላል። ይሄ በሐቅ መገደል ነው። የገደለ ሰው ይገደላል። ሃይማኖቱን የቀየረ ሰው ይገደላል። እንደዚህ ናቸው። እነዚህን በእነዚህ መልኩ ካልሆነ በስተቀር ዝም ብሎ ተነስቶ ሰው መግደል የዒባዱ ረህማን አይደለም። የዒባዱ ረህማን ባህሪ አይደለም። ከገዳዩ ይልቅስ አስገዳዩም አብሮ ይገባል። ወለው ቢጁዝ ከሊማ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ አረፍተ ነገር አይደለም፣ የአረፍተ ነገር ግማሽ እንኳን ሞልቶ ሰዎች እንዲገደሉ ምክንያት የሆነ ሰው የጀነትን ሽታ አያገኝም አሉ ነብዩ አለይሂ ሰላቱ ወሰላም። የአረፍተ ነገር ግማሽ እኮ ምንም አይፈይድም። ይህ ሰውዬ ረብሿል። አዎ ሊል ካለ ማዕናው አዎ ከሆነ አላህ ያውቃል አይደል? አዎ ሊል አልነበረም ሰውየው ካለማ ይሄማ ትልቅ መልእክት ነው። ካለም ያው ለም የጅድ ራኢሐተል ጀና። ለዚህ ነው ዘመዶቻችሁን ንገሩ። አሁን ኢማሞችን፣ ዑለማዎችን፣ ወጣቶችን እያሳሰሩ እያስደበደቡ ያሉት ሰዎች የእናንተው ዘመዶች ናቸው፣ የእናንተው ወንድሞች፣ የእናንተው አጎቶች ናቸው። ንገሩ። የውመ ዩክሸፉ አን ሳቅ ከጌታ ጋር ብቻውን ነው የሚገናኘው። ይሄ ሰውዬ ጉድ እኮ ነው ወላሂ። ምን ሊበጀው ነው የዚያ ዕለት? የሚታሰረው እኮ አይጎዳም ይመስለን መስሎን ነው እንጂ የተሰደደውም የታሰረውም የተደበደበውም አጅር በአጅር ነው እኮ የሚሆነው፣ ሂሳብ በሂሳብ ነው። ከዚያ በኋላ ሙዓዘዝ ሙከረም የሚሆነው አገሩ ላይ ህዝቡ ላይ እኮ ያው ሰው ነው። ላኪን ይሄ ምክንያት የሆነ ሰው እነሱ ጋር ሊሄድ ነው። ወላ የዝኑን ዝሙትም የማይሰሩ ናቸው። ወመን يفعل ذلك يلقى أثاما እነዚህን ሁሉ የሰራ እነዚህን ያደረገ ሰው يلقى أثاما ወንጀለኛ ወንጀልን ያገኛል፣ የወንጀል ጓደኛ ይሆናል፣ ወንጀለኛ ይሆናል። يلقى أثاما أي عقوبة شديدة مقابل اسمه እንደማለት ነው ይሉናል። የወንጀሉን ሂሳብ ያገኛል። ጀዛኡ ሰይአትን ሰይአቱ مثلها ነው። يضاعف له العذاب يوم القيامة የቂያማ ዕለት እጥፍ ድርብ ተደርጎ ነው የሚቀጣው። ተነግሮታል፣ ሰምቷል፣ አውቆ ነው እያደረገ ያለው። ወየኽሉድ ፊህ ሙሃና በጀሃነም ውስጥ የተዋረደ ሆኖ እዚያው ይዘወትራል። ውርደት አለው። የቅጣት ቅጣት ደግሞ አስወጣም ብሎ መንገር ነው። ነገ ልወጣ እችላለሁ፣ ከዚያ ሊቀልኝ ይችላል ምናምን ማለት እኮ አንድ መፍትሄ ነበረ፣ እንደ ተስፋ ነበር። ላ خلود بلا موت خلود بلا موت። የጀነት ሰዎችም ለዘላለም ነው የምትኖሩት፣ እነዚህም ለዘላለም ነው የምትኖሩት ተብሎ ነው የሚነገራቸው። ኢላ መን ታብ ተውበት ያደረገ ሲቀር ባቡ ተውበቲ መፍቱህ። ተውበት ያደረገ ሰው አዎ፣ ሰው ያስገደለም ሰው ተውበት ሊያደርግ ይችላል። አዎ ይችላል። ሰው የገደለም ሰው አዎ፣ ሰው የገደለም ሰው ተውበት ማድረግ ይችላል።
ወዲህ ሁሉ በተመለሰበት ታዲያ አሁን ወላ ወለዚነ ላ የድዑነ መዐ አላሂ ኢላሃን አኸር ጥሩ ነበር። ወላ የዝኑነ አለው ጋራ ለምሳሌ አሁን ይሄ ያው ወንጀል እንጂ ሽርክ አይደለም።
ላ يخلد فيه ማለት ሙኸለድ ኒስቢ ነው እንጂ አበድ አይደለም ነው የሚሉት።
ወየኽሉድ ፊህ
ከዚህም ቀጥሎ እኮ ራሱ እዚህ ሙስተስናው እዚያ ወላ يقتلون النفس التي حرم الله إلا بالحق ابن عباس ለቃትል النفس ሙስሊም ከሆነ በተለይ ተውባ የለውም ብለው ይሄ አያ ሲመጣላቸው ይሄ ዓም ነው። من يقتل مؤمنا متعمدا فجزاؤه جهنم خالدا فيها እዚያኛውም ነፍስ አለበት። ወየኽሉድ فيه እዚህ ያለው ኒስቢ ነው። ላ የዝኑን አለ። ሌላው ደግሞ ምን አለ? ላ يدعون مع الله إلها آخر إذا أنفقوا لم يسرفوا ولم يقتروا ኢስራፍን ቢያደርግ ሰውየው ሙኸለድ ፊናር አይደለም። ስለዚህ ያስቀጣሃል ነው፣ ለብዙ ጊዜ ሊያዘወትርህ ያስችላል ለማለት ነው። ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐን ተውበት አድርጎ በአላህ አምኖ ሳይታመን ተውበት አይደረግም። መቼም ማመንን ኋላ ማምጣቱ በኋላ ነው የሚታመነው ማለቱ አይደለም። የታወቀ ነገር ስለሆነ ነው። አሁን የተፈለገው እዚህ ላይ ተውበቱ ስለሆነ ነው። ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐን መልካም ስራን አምኖ ተወብቶ መልካም ስራ የሰራ ወአትቢዕ السيئة الحسنة ነቢ عليه الصلاة والسلام ወንጀል የሰራ ሰው ዝሙት ላይ የነበረ ውሸት ላይ የነበረ የሰረቀ ምናምን ያለ ተውበት ካደረገም በኋላ ምን ያስፈልገዋል? መልካም ስራ ላይ ማዘውተር። بأن يكفر ما مضى። ሰሐባዎች አንተ ለምንድነው ከሁሉ የባሰ ለምንድነው የምትጋፈጠው ጦርነት ላይ ሲሏቸው፣ ተውት እናንተ እኮ ቀደም ብላችሁ ነው እስልምናን የያዛችሁት፣ እኛ ግን የእስልምና ተቃራኒ ሆነን ብዙ ወንጀል ስለሰራን የዚያን ማካካሻ እንፈልጋለን ይሉ ነበር። إن الحسنات يذهبن السيئات وأتبع السيئة الحسنة ምን እንዲሆኑ ይሄም ምን አለ ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐን ከዚያ በኋላ በኸይር ስራ ላይ ሆኖ ከቆየ ፈኡላኢከ እነሱ ዩበድሉ ላሁ ሰይአቲሂም ሐሰናት ወንጀላቸው ኸይረኛ ኸይር ስራቸው ወንጀላቸውን ወደ ኸይር ስራ የሚቀይርላቸው ወንጀላቸውን ወደ ኸይር ስራ የሚቀይርላቸው ማለት እነሱ ናቸው። ወካነ አላሁ ገፉረን ረሂማ አላህ መሐሪና አዛኝ ነውና ይለናል። اللهم اجعلنا منهم يا رب። እነዚህ አያዎች ወዒባዱ الرحمن ከ63 እስከ 70 ድረስ ያሉ አያዎች የሚያመለክቱት የሰው ልጆች ሊያሟሏቸው የአላህ ባሪያ ለመሆን የአላህ ሰዎች ነን ከሚባሉት ናቸው ከሚባሉት ለመመደብ ቢያንስ ቢያንስ ሊያሟላቸው የሚገባቸው መሰረታዊ ነገሮች ናቸው። ሌሎችም የአላህ Subhanahu Wa Ta'ala ባሪያዎች ቀድ አፍለሐል ሙእሚኑን ላይ ተነግረዋል። ሱረቱ ተውባ፣ ሱረቱል አንፋል ላይ ተነስቷል። እነዚህ መሰረታዊ ነገሮች ስንት ነገሮች እንዳሉ አንደኛ የመጀመሪያው الذين يمشون على الارض هونا ነው። አካሄዱ ራሱ መዝሃሩ የክብር የኩራት የትዕቢት የበላይነት ስሜት የማያሳይ። መኩራት ማለት ጥሩ ልብስ መልበስ፣ ጥሩ ጫማ መልበስ፣ ጥሩ ነገር መሆን አይደለም። ይሄ ከኩራት ጋር ግንኙነት የለውም። እናውቃለን። የቆሸሸ ልብስ ለብሶ የሚኮራ አለ። ጥሩ ልብስ ለብሶ ደግሞ የበለጠ ተዋዱዕ የሚጨምርለት ሰው አለ።
ክብር የአላህ Subhanahu Wa Ta'ala ብቻ ነው። በክብር ላይ በኩራት ላይ አላህ ጋራ የሚደራደር የሚከራከር ካለ ቀሰምቱ ሰብሬ ነው የምጥለው፣ እንዳይነሳ ነው የማደርገው፣ እንዲህ የሚወዘወዝበትን ወገቡን ነው የምቆርጠው ነው የሚለው አላህ። ቀሰምቱ። ሁለተኛው ወኢዛ ኻጠበሁም الجاهلون وإذا خاطبهم الجاهلون قالوا سلاما። ከጃሂሎች ጋር ሲነጋገሩ ጃሂሎች በሆነ ነገር ቢገፋፋቸው እንኳን ወደ አልሆነ ነገር እነሱ የማይገቡ እስቲፍዛዝ አድርገው ያልሆነ ነገር እንድትሰራ ቢገፋፋው እንኳን ካሰብክበት ከተነሳህበት ዓላማ የማትወጣ። ጁሙዓ ላይ ይደበድቡሃል፣ ዒድ ላይ ይጨፈጭፉሃል። ከዛ በኋላ እንዲህ ካደረጉማ እንዲህ አድርጉ እንድትል ነው። ላ ላ إذا خاطبهم الجاهلون قالوا سلاما بأي خطاب يخاطبك أنت ካቀድከው ካሰብከው አትወጣም። ዲኑ ካለህ አታልፍም። والذين يقولون ربنا اصرف عنا عذاب جهنم ዱዓ የሚያደርጉ ነው። ዱዓቸው ውስጥ ደግሞ ጀሃነምን በተለይ የማይረሱ عذاب جهنم። አራተኛ إذا أنفقوا لم يسرفوا ولم يقتروا ስጦታ ለሰው ሲሰጡ ለቤተሰብ ሲያወጡ ለራሳቸው ሲያወጡ የማያባክኑ እንዲሁም ደግሞ ተገቢውን የማይከለክሉ ናቸው። والذين لا يدعون مع الله إلها آخر አምስተኛ ولا يقتلون النفس التي حرم الله إلا بالحق ስድስተኛ ولا يزنون ሰባተኛ። እነዚህ ሰባት ባህሪያቶችን ያሟሉ ሰዎች የአላህ ባሪያዎች ናቸው ይባላሉ። والخامسة والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له. هذا كلام معترض بين صفات عباد الرحمن، أي ومن يفعل ذلك المذكور من الشرك بدعاء غير الرب أو قتل النفس بغير حق أو زنا يلقى أثاما، أي عقابا يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب. ومن تاب وعمل صالحا توبة ያደረገና መልካም የሰራ فإنه يتوب إلى الله متابا ወደ አላህ ነው መመለስ የተመለሰውና ወደ አላህ የተመለሰ ደግሞ ወደ አዋቂ ወደ አዛኙ ወደ ረበል ዓለሚን የተመለሰውና ተስፋ ያደርግ ነው። والذين لا يشهدون الزور የውሸት ምስክር የማይመሰክሩ لا يشهدون بالزور በውሸት የማይመሰክሩ ያላዩትን አይተናል ያልሰሙትን ሰምተናል የሚሉ ሼህ ይባላል። እሳቸው የሆነ ክስ ነበረባቸው። ውሸቱ አራት እግር አውጥቶ የሚሄድ ውሸት ነበረ። ሱብሃንአላህ። መቼም የሆነ አንዳንድ ሰው ባልዋለበት የሚወራ ነገር የለም። ሰዎች ያረጉ ይችላሉ። የምትጠረጥራቸውን ብትል የሆነ ጎረምሳ ከሆነች ኮረዳ ጋር ሆኖ አይተሃቸው እነዚህ ዝሙት ሰርተዋል ብለህ አቀራርበህ ብታወራ ሰውኛ ምን አለ አይደል? በቃ ልክ ነህ እንዲሁ ነው አይተህ በቃ በር ዘግተው ነበር፣ ኧረ አልጋ ላይ ተኝተው ነበር፣ አርገውታል አርገውታል ብሎ ነው የሚቀበለው። ላኪን ሰውየው ያለው አሜሪካ፣ ሴትየዋ ያለች ጅዳ፣ አረገዘች ከሱ ላይ አረገዘችው ብለህ ብትናገር ይቀበላል ሰው? እኛ ሀገር አሉ አንዱ ሚዳቋዋን አለ ጉረኛ ነው። ሚዳቋዋን የኋላ እግሯን ሽሆነዋንና ጆሮዋን በጥይት ከኋላዋ ብዬ መተዋታል። እግሯ እንግዲህ ሽሆና ማለት ታች ነው ያለው፣ ጆሮ ማለት እዚህ ነው። እዚህ እንደዚህ ነው አካባቢ ነው የሚሆነው እና እዚህ ተወረደ ጥይት ወደ ላይ አይሄድም። አረ ሰውዬ ከኋላዋ ደግሞ አለ ራስ መስለህ ዋሽ ያሉት ሲያየው አመልጦታል። በቃ ዛብ ለቋል። ትዝ አለው እግሯን አንስታ ጆሮዋን ስታክነዋል። ጆሮዋን ስታክ አንድ ላይ ሊሆን ይችላል አይችልም።
والذين لا يشهدون الزور አንዱ ይሄ ነው አሉ። ወይም والذين لا يشهدون الزور الأمر الزور ውሸት ጋር የማይገኙ፣ ውሸት ጋር አብረው የማይውሉ፣ የውሸት አጃቢ ያልሆኑ። እቺ ከባድ ናት። እቺ ከባድ ናት። ፓስፖርት ለማደስም ብለህ ቢሆን ምናምን ብለህ ሊዝ ለማግኘት ኮንዶሚኒየም ለማግኘትም ቢሆን ብለህ ውሸት ከደገፍክ والذين لا يشهدون الزور አላልኩህም ወይ ልልህ ነው አላህ። ውሸት አትደግፉ። እንደ ውሸት በየትም ቦታ ዘመድህ እንኳን ቢሆን لو أن فاطمة بنت محمد سرقت لقطعت يدها። ረሱል عليه الصلاة والسلام ከፋጢማ ትበልጥ ማንህም ብትሆን ፋጢማ እንኳን ልጄ ሰረቀች ተብሎ ከተረጋገጠ እጇን በጥሻ አንጠለጥልላታለሁ አንገቷ ላይ። ሰው ጠላሁ ብለህ ሐቅን አትልቀቅ። لا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ሰዎች ብዙ ጊዜ ሰው ሲጠሉ የጠሉትን ሰው በዚያ በቀዳዳው የሚያገኙት ከሆነ በምንም መልኩ ዋሽተው እዚያ መድረስ ይፈልጋሉ። አሁን አብዛኛው ኢትዮጵያ ውስጥ ያለው ችግሩ ይሄ ነው፣ ብቀላ ነው። والذين لا يشهدون الزور وإذا مروا باللغو مروا كراما። ባሉባልታ በቀልድ በጨዋታ አካባቢ ሲሄዱ ራሳቸውን አስከብረው ነው የሚያልፉ። ዘወር ብለው እንኳን አያዩም። ጭፈራ ካለ እንዲህ እንኳን ተደብቀው አያዩም። ራቁቷን የምትሄድ ሴት ካለች እንዲህ እየሰረቁ እንኳን አያዩም። ለغو ማለት እኮ ይሄ ነው። الذي لا يأمره الله عز وجل ولا يرضاه። ወይም ሰርግ ተጠራ ጭፈራ አለበት ትመለሳለህ። لأن هذا لغو ما لا يعني ነው። አንተ አይመለከትህም። አስሉ ብታቅ ካውቀህ ጥሪ ካለብህ እንዲህ ያለ ነገር እንዳለበት ካወቅህ አይወጅብብህም። كل ما لا خير فيه يسمى لغوا። ኸይር የሌለበት ቦታ ላይ ራሳቸውን አያውሉም። والذين إذا ذكروا بآيات ربهم በጌታቸው አንቀጾች ሲያስታውሳቸው ሌላ ሰው እነሱ ያላወቁት ነገር ሆኖ እዚህ ቦታ ላይ እኮ قال الله ሲባሉ قال رسول الله ሲባሉ عليه الصلاة والسلام لم يخروا عليها صما وعميانا ጀሮ ዳባ ልበስ ብለው አይናቸውን ጨፍነው የማይወድቁባት ናቸው። ቁርአን ሲናገራቸው ሰሚዕና ወአጣዕና የሚሉ፣ የረሱል عليه الصلاة والسلام ሐዲስ ሲነገራቸው ሰምዓን ወጣዓ የሚሉ። إنما كان قول المؤمنين إذا دعوا إلى الله ورسوله أن يقولوا سمعنا وأطعنا والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين። እነዚያ የሚሉ ናቸው። ዱዓ ሲያደርጉ ዱዓ የሚያደርጉ ናቸው። ግን ዱዓ ሲያደርጉ ደግሞ ለራሳቸው ብቻ አይደለም፣ ቤተሰቦቻቸውንም የማይረሱ፣ ሚስቶቻቸውን የማይረሱ፣ ልጆቻቸውን የማይረሱ። ምን ይላሉ? هب لنا من أزواجنا وذرياتنا قرة أعين፣ ከሚስቶቻችንና ከዘሮቻችን ለዓይኖቻችን ማረፊያ የሚሆኑ ስጠን። ወጀዐልና للሙተቂነ ኢማማ፣ ለመሪዎች ለአላህን ለሚፈሩ ሰዎች መሪዎች አድርገን። አላህን ለሚፈሩ ሰዎች መሪ አድርገኝ ማለት እኮ አላህን ከሚፈሩት ሁሉ ምርጥ አድርገኝ ማለት ነው። ወጀዐልና للሙተቂነ ኢማማ ኡላኢከ ዩጅዘውነ الغرفة بما صبروا። እንዲህ ያሉ ሰዎች ይህንን ያደገኙ ሰዎች የጀነትን ከፍተኛውን ማዕረግ የሚሰጡ ማለት እነሱ ናቸው። الدرجة العالية في الجنة تسمى غرفة፣ ልዩ ክፍል የሚሰጣቸው ማለት ነው ይሉናል። بما صبروا በትዕግስታቸው፣ ويلقون فيها تحية وسلاما በጀነት ውስጥ ሆነው ሰላም የሚሰጣቸው ሰላምታ የሚሰጣቸው ናቸው። قل ما خالدين فيها جنة ውስጥ ለዘላለም የሚኖሩ ሲሆኑ حسنت مستقرا ومقاما إنها ساءت مستقرا ومقاما ላለም ጀሃነምን ጀነት ደግሞ حسنت مستقرا ومقاما በማረፊያነትና በመኗሪያነት ምን ታምር ናት ጀነት። قل በል ما يعبأ بكم ربي لولا دعاؤكم ዱዓችሁ ባልኖረ ኑሮ ዱዓችሁ ባልነበረ በእናንተ አላህ ምንም ደንታ አልነበረውም። ዱዓችሁ ነው አላህ ለእናንተ ደንታ እንዲሰጠው ያደረጋችሁ። ስለዚህ ዱዓችሁን ያዙ። ዱዓችሁን إن الذين يستكبرون عن عبادتي سيدخلون جهنم داخرين። ዱዓዬን ችላ የሚሉና እንደው ናቅ ናቅ የሚያደርጉ ተዋርደው ጀነት ጀሃነም ይገባሉ አለ አላህ። قل ما يعبأ بكم ربي لولا دعاؤكم له سبحانه وتعالى። ዱዓችሁ ባይኖር ኑሮ ለእናንተ ምንም በጀሮ ባልተሰጣችሁ ነበር፣ ምንም ቁም ነገር አይኖራችሁ ነበር አላህ ዘንዳ። ምን ያደርጋል ዱዓችሁ አለ እንጂ አላህ ዘንድ ትልቅ ያደረጋችሁ ለዚህ ነው። ما يعبأ بكم ربي ما يكترث لكم أو يبالي بكم لولا دعاؤكم إياه، أي عبادة من يعبده منكم، إذ الدعاء هو العبادة. ما أبالي بكم ولا أكترث لكم، أما وقد كذبتم بي وبرسولي فلم تعبدوني ولم توحدوني فسوف يكون العذاب لزاما. ዱዓ የተዋችሁ እንደሁማ ቅጣቱ ለእናንተ የሁል ጊዜ የማይለቃችሁ ይሆናል ይላል። እነዚህ አንቀጾች በጠቅላላ بيان صفات عباد الرحمن الذين بهم يعرف الرحمن عز وجل بهم። الله سبحانه وتعالى ታዛዥ ባሪያዎቹ እንዲታወቁበት ያደረጋቸውን ባህሪያቶችን ከሞላ ጎደል ዘርዝሯል አላህ። فضيلة التواضع والسكينة في المشي والوقار፣ በእንቅስቃሴያችን በጉዟችን ላይ አካሄዳችን ያማረ፣ በሰው ላይ ትዕቢት የማያሳይ፣ አክሽን የሌለው፣ ሰዎችን ገንዘብ የሌላቸውን ጤና የሌላቸውን ሞራል የማይነካ መሆን እንዳለበት። فضيلة رد السيئات بالحسنة والقول السليم من الإثم፣ ሁልጊዜ መጥፎ ለሚናገር ጥሩ መናገር፣ መጥፎ ለሚያደርግብህ በኸይር መመለስ አግባብ እንደሆነ። فضيلة قيام الليل والخوف من عذاب النار፣ የቂያም الليل ትልቅነትንና የገሃነም እሳት የማንም ሰዎች ስጋት ሊሆን እንደሚገባ። فضيلة الاعتدال والقصد في النفقة وهي الحسنة بين السيئتين፣ ምንም ሰጪም ብትሆን ከአግባብ በላይ ተሰጥተህ ባዶ እጅ ቀርተህ ወይም ያለ አግባብ ቦታ ሰጥተህ ከአላህ ጋር የምትወቀስበት እንዳይሆን፣ መስጠት ባለብህ ደግሞ ለነገ እያሰብክ ዛሬ ማድረግ ያለብህን እንዳትከለክል፣ በስጦታም ላይ መካከለኛ መሆን አስፈላጊ እንደሆነ፣ ሽርክ፣ ሰው መግደል፣ ዝሙት መስራት ከታላላቅ ወንጀሎች ዋና ዋናዎቹ መሆናቸውን፣ ተውባ ደግሞ ከዚያ በፊት የነበሩ ወንጀሎችን የሚያሰርዝ መሆኑን በመሃል ላይ ከነገረን በኋላ ሌሎችንም እንደዚሁ የውሸት ምስክር አሉባልታ ላይ መገኘት እንደማይገባ። فضيلة الإعراض عن اللغو فعلا كان أو قولا፣ አላህ ኸይር ያላደረገበትን ንግግርም ይሁን ተግባር አጠገቡ መገኘት አግባብ እንዳልሆነ። فضيلة تدبر القرآن፣ ቁርአንን መመራመርና መከታተል፣ የቁርአንን ማዕና በደንብ ለማወቅ ለመረዳት ሙከራ ማድረግ ተገቢ መሆኑንም። فضيلة علو الهمة وسمو الروح وطلب الكمال والقدوة في الخير፣ በኸይር አርአያ ሆኖ ሌሎችን ግንባር ቀደም የሚሆኑትን ሰዎች ዋና መሪ አድርጎ ለዘመዶቹ ለቤተሰቦቹ ዱዓ ማድረግ አስፈላጊ መሆኑንም ይነግረናል። لا قيمة للإنسان وهو أشرف الحيوانات لولا عبادته الله سبحانه وتعالى። የሰው ልጅ ከተፈጠሩት ፍጡሮች ሁሉ ምርጡ እሱ ነው። ግን ቦታ የሚኖረው ዋጋ የሚኖረው አላህ Subhanahu Wa Ta'ala ዒባዳ ሲያደርግና እሱም ብቻ መለመን ሲችል መሆኑን በግልጽ ያስተምረናል ይላል። أسأل الله سبحانه وتعالى رب العرش الكريم أن يوفقني وإياكم لما يحبه ويرضاه، إنه ولي ذلك والقادر عليه. السلام عليكم ورحمة الله وبركاته. في سورة الفرقان ያዙ እስቲ አንድ ሁለት ጥያቄዎች እስቲ እንሞክር። ሱረቱ አልፉርቃን፣ ሱረቱ አልፉርቃን ለቀድ ايش
قل ما يعبأ بكم ربي.
قل ما يعبأ بكم ربي لولا دعاؤكم.